السلام عليكم ورحمة الله وبركاته። ውድ ወንድሞች እንደምን አላችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ባለፈው ቀጣይ ስለ ሶላት ትሩፋቶች ዛሬ ይዤላችሁ ቀርብ ያለው ቀጣዩ ነው ማለት ነው። ኢንሻአላህ የሶላት ትሩፋቶች ማለት ነው። ሶላት የታማኝነት ምልክት፣ ንፍቅና የሚያጸዳ ተግባር ነው። ይህን በማስተዋል ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አርብ ቀን በተከታታይ የመጀመሪያውን ተክቢራ ተክቢራተል ኢሕራም ሳያመልጠው በጀማዓ ለአላህ ብሎ የሰገደ አላህ ከሁለቱ ነገሮች ነፃ መሆኑን ይጽፍለታል ብለውናል። ከእሳት ነፃ መሆኑን እና ከንፍቅና ነፃ መሆኑን ማለት ነው። ሶላት የተከበረና በላጭ ኢባዳ፣ በጣም ትርፋማ ስራ፣ ለአላህ ይበልጥ እንድንፈራውና እንድንተናነስለት የሚያደርገን መልእክታዊ ትዕዛዝ ነው። የሚከተሉት የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ንግግር ይህንን ሀሳብ ያጠናክራል። ሶላት በላጭ ኢባዳ ነው። በብዛት መስገድ የቻለ ያብዛ ብለውናል ረሱል ሰለላሁ ዐለይሂ ወሰለም። ሶላት ቸርና ሩህሩህ ሰላት ቸርና ሩህሩህ የሆነ ጌታ ትዕዛዝ ምርጥ ኑዛዜ ነው። ምርጥ የነቢያችን ኑዛዜ ነው። የሙስሊም እና የሙእሚኖች መገለጫ ምልክት ነው። አላህ ይህንን አስመልክቶ በቁርአን ውስጥ እንዲህ ብሎናል። አምስት አውቃት ሰላቶችን በተለይም የመካከለኛው ሶላት በጊዜው ተሟልቶ ስርዓቱን አዘውትራችሁ ፈጽሟቸው ተብለናል። ለአላህ ታዛዦች ሆናችሁ ቁሙ። ሱረቱል በቀራ 238። እኔም በማስታወስ ሶላት በአግባቡ ስገዱ ተብለናል ብለውናል። ሱረቱል ጦሃ ቁጥር 14። ሶላት ደረጃ ከፍ የሚያደርገው መጥፎ ነገርን የሚያስወግድ፣ ከወንጀል የሚያጸዳ ተግባር ነው። የሚከተሉት የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሀዲሶች ለዚህ ማስረጃ ናቸው። ማንኛውም ሙስሊም ፍርድ ሶላት ግዴታ የፍርድ ግዴታ ሶላት ደርሶበት የዚያን ሶላት ውዱእ አስተካክሎ የኹሹዑ እና የሩኩዑን አሳምሮ አይሰግድም ለራሳቸው ወንጀል ማበሻ ቢሆን እንጂ ትላልቅ ወንጀሎች ከራቀ። በእንዲህም ሁኔታ የአመቱ ሙሉ ወንጀል ይታበስለታል ብለውናል። ሶላት ከእሳት ነፃ መውጫ፣ በአደጋ መጠበቂያ፣ ከሁያቱል ጌታ ቁጣ ወዳኛው ከደጋጎቹ ጀነት መጎናጸፊያ ነው። የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይህንን አስመልክተው እንዲህ ብለውናል። ማንኛውም ሰው ከፀሐይ መግቢያ መውጫ በፊት ማለትም ሱብሂና አስር ሶላትን የሰገደ ሰው እሳት አይገባም ብለውናል። ሙስሊም ዘግበውታል። ሱብሂ በጀማዓ የሰገደ በአላህ ጥበቃ ስር ይውላል ብለዋል። የአደም ልጅ ሆይ አስተውል፣ በሱ ጥበቃ ስር የገባን ሰው በመተናኮስ አላህ በቀላሉ አይፈልግም ብሎናል። ቀጣዩን በቀጣይ ይዤላችሁ ቀርባለሁ። ኢንሻአላህ ከተመቻችሁ like፣ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።